የፕሮግራማችን ተከታታዮች እሁድን በኢቢኤስ እንግዲህ እንደተለመደው ዛሬም ፏ ብለን መጥተናል። እንዴት ናችሁ እያልናችሁ ነው እኛ ከስቱዲያችን። ዳኒና ሮቤል እንደምን አላችሁ?
አለን።
እንኳን ሰላም ተገናኘን።
ይችን ሰዓት አንጠብቃትም።
አለን አለን እንላለን።
የት ትሄዱ ነበር ወይ?
አማን ነበር ወይ?
አማን አማን፣
አማን አማን።
ሳምንት ውስጥ እንዴት ነው?
በጣም አሪፍ።
አሪፍ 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 ነበር። በጣም ደስ የሚል ሳምንት ነበር። እኔ ያው ክረምት ስለምወድ እያጣጣምኳት ነው።
ልታልቅብህ ነው።
ታልቅም እየፈራው እየቆጠብኳት።
አይዞህ አይዞህ እየሄደች ነው።
በጣም አልቀዘቀዘም ግን ክረምቱ።
ቀዝቃዛ ነው ቀዝቃዛ ነው፣ ግን እኔ የሚስማማኝ እንደዛ ነው። ሳምንቷንም ቀልጠፍ አድርጌ የስራ ሳምንት ማረጋት በዛ ነው። ፀሐይ ሲሆን እደክማለሁ። የሞት ሞት እየታገልክ ትሰራለህ። በዚህ በብርድና በዝናብ ግን
እውነት ነው። ለ energy እኮ እንትን ይላል ቀዝቀዝ ሲል።
ሳምንቱ እንዴት ነበረ ሮብዬ?
ሳምንታችን በጣም ምርጥ። እኔ ሉላ ብትቀድም ደስ ይለኛል። ሳምንትሽ እንዴት ነበር?
ኧረ እኔ ተመስገን ተመስገን ነው። እኔ እኮ ተገናኝተን እዚህ ጋር ፕሮግራማችን ጀምሯል ስንል ሳምንት አሪፍ ነው ተመስገን ማለት ነው። ስለዚህ በጣም አሪፍ ሳምንት ነበር። ያው ሁል ጊዜ እንደምናደርገው የስራ ሳምንት ነበር። ባለፈው ሳምንት ደግሞ ዞር ዞርም አልን። ብዙ ፕሮግራሞችን ሰርተን ወደ ተመልካች አድርሰን ነበረ። ሮቤልም ከመስጠቱ አልጎደለበትም። ዳንዬ ደግሞ ዘፈን አንደኛ ሆኖ ያሳለፈበት ሳምንት ነበር። በዚህም ሳምንት አዳዲስ ነገሮችን ይዘን የተገናኘ ነው። ግን ሁል ጊዜ እንደምናደርገው ሀሳቦች እናነሳለን እና ካሳለፍናቸው ከነበሩት ነገሮች የሚያነሳናቸው ነገሮች እንዳሉ ሆነው በፍቅር እብድ ክንፍ አልን ወይ ደግሞ እንላለን ስንል ብዙ ጊዜ ይደመጣል አይደለ? ሁላችንም ግን በአንድም ይሁን በሌላ መንገድ እንደዚህ አይነት ሁኔታዎችን እናልፋለን። ምናልባት አንዳንዶቻችን በጊዜ በልጅነት ሊሆን ይችላል፣ አንዳንዶቻችን ይሄ መሀል አካባቢ ላይ፣ አንዳንዶቻችን ደግሞ ወደ ማምሻ ወደ በስተርጅና ሊሆን ይችላል ይሄንን ስሜት ያስተናገድ ነው። እኔ በልጅነት ያሳለፍኩት ከሚሉት ውስጥ ነኝ እና ቆንጆ ተምሬበት ጥብስ ብዬ የወጣሁበት ነው። የሚገባኝ ይሄ ነው፣ የምፈልገው ይሄ ነው፣ የሚያስፈልገኝ ይሄ ነው የምልበት ቦታ ላይ እንድደርስ የሆነው እዛ ጋር ያሳለፍኩት ልምምድ ነበረና ከነፍን አበድን ካልን በኋላ ማበዳችን መክነፋችንስ ልክ ነበር ወይ የሚለው ደግሞ ይመጣል ወደ ጠረጴዛው እና ያንን የምናውቀው ግን ካለፍንበት በኋላ ነው። ልክ ነበርኩ፣ ልክ አልነበርኩ።
እኔ እንዳበድኩኝ መኖር ነው የምፈልገው።
እብደቱን ትወደዋለህ ማለት ነው።
እብደቱን እወደዋለሁ። እንዴ ለፍቅር ካላበድክ፣ ለፍቅር ራስህን ካልሰጠ፣ ፍቅር ብዙ ነገር ይፈልጋል። አንደኛ ትዕግስት ይጠይቃል። ሁለተኛ ደግሞ ፍቅር መሰጠትን ይፈልጋል። ሶስተኛ መስዋዕትነት ይጠይቃል። አራተኛ መኖር ማለት በቃ ትክክለኛውን አንተነትህን መኖር እና ምናልባት እኔ ፍቅር ከያዘኝ ምንም የምሳሳው ነገር የለም። ራሴን አሳልፌ እሰጣለሁ ሁሉንም ነገር። ያ የተሰጠው ነገር ደግሞ ያ የተሰጠው ሰው ደግሞ እንዳቀባበሉ ይይዘዋል። ያንን ግን እኔ እንደዚህ ነው፣ እንደዚህ ሊይዘው ይችላል፣ እንደዚህ ላይመለስልኝ ይችላል ብዬ የምጠብቀው ነገር አይኖርም። ራሴን መስጠት እፈልጋለሁ። So በዛ መሰጠቱ ውስጥ እብደቱ ሊመጣ ይችላል። እብደቷም ጣፋጭ ናት፣ ግን በእብደቷ ውስጥ ራስን መግዛት፣ ራስን መቆጣጠር ያስፈልጋል።
እያበዱ ራስን መቆጣጠር ግን ትንሽ clash አያደርግም? ለምን መሰለህ ያነሳነው ነገር ምንድን ነው?
እኔም አሁን
Of course ያንን ነገር ማበዱ መክነፉ የሚባለው ነገር እንዳታገናዝብ፣ balance እንዳትሰራ፣ ሚዛናዊ እንዳትሆን፣ የምትወስናቸው ውሳኔዎች ከፍቅር ስሜቱ ብቻ የተነሱ እንዲሆኑ ያደርገናል። ከዛ በኋላ ግን ወደ መብሰሉ ስትመጣ ደግሞ ቁም ነገሩ አለ፣ ትዳር ውስጥ መግባት አለ፣ ኃላፊነቶች እየመጡ ይሄዳሉ እና ዝም ብለህ እንዳበድክ የምትኖር ከሆነ ግን እነዛን ነገሮች ሰርቶ ለቁም ነገር መብቃቱ የሚያስቸግር ነው የሚመስለኝ። ምክንያቱም አንድ ሰው በፍቅር ባበደበት ጊዜ እንግዲህ እኔ ከነበረኝ ልምድ ምግብ መብላት ያስቸግረኝ ነበረ፣ እንቅልፍ ያስቸግረኝ ነበረ። እሱ የሚሆን የፍቅር እብደት ነው የምናወራው። እንቅልፍ ያስቸግረኝ ነበረ፣ የማየው ነገር አይጥመኝም ነበር። ከጓደኞቼ ጋር የማሳልፈው ነገር በሙሉ ስለወደድከው ሰው ስለዛ ሰው ብቻ እንድታስብ ነው የሚያደርግ። ደግሞ ፍቅር የያዘው ሰው በሙሉ እብድ ነው እያልን ሳይሆን ግን ደግሞ ያ እብድ ብለን የወደድንበት ጊዜ ይኖራል። ያንን ጊዜ ነው እያነሳን ያለ ነው እንጂ።
እኔ ራሱ ዳኒ የምስማማው በሉላ ነው። ለምን መሰለህ? የኔም እይታ ማለት ነው። በምናብድበት ሰዓት አለች እኮ moment በጣም ደስ ይላል። ብዙ ነገሮች ቻናል ያደረጉና የት ይሄዳሉ? እዚህ ያበድክበት ቦታ ላይ ብቻ ይሄ ተገቢ ነው ወይ ስትል balance ኡንም አንዳንዴ ያስታል። የ life ን ራሱ ማለት ነው።
እብደታችን እንግዲህ ይለያያል ብዬ ነው የማስበው። እኔ ደግሞ ይከፍትልኛል።
እንዴት አይነት ነው?
በደንብ እበላለሁ፣ እያበድኩም እበላለሁ፣ እጠጣለሁ፣ እንቅልፍ እተኛለሁ፣ ያስተኛኛል እና
ያንተ ለየት ያለ
ካበድኩ በኋላ እንደውም
የዳኒን አሁን እኮ ችግሩ ሐኪም ቢኖርና ቢዳኝን ጥሩ ነበር። የዳኒ እብደት ነው ወይስ አይደለም የሚለው ራሱ ጥያቄ ውስጥ የሚገባ ነገር፣ መክነፍ፣ ማበድ
እብደት የምለው ነገር አለ።
አንድ ነገር እኮ ይኸውልህ አሳበደ ሲባል ራሱ balance ን ያስታል።
እንዴ ቃሉ ራሱ እኮ አዎ
ቤተሰብ ተው ይልሃል፣ እዛ አረ ይሄን ስራህን ይላል፣ የስራ ባልደረባ ስላንተ ይጨነቃል። አንተ ግን የለህም።
ታብዳሃል።
ትክክል፣ መሳቷ እኮ እንዳለች ናት። ያ ግን መሳት እንዴ
አይ ምግብን በአግባቡ ከበላክ፣ ስራህን ወጥተህ ከሰራ፣ እንቅልፍህን በደንብ ከተኛህ የቱ ጋር ነው የሳትከው?
ምኑን ሳትከው? አይ እንግዲህ
እስቲ አይ እኔ አንድ ነገር ፈለኩ። እሺ
የእብደት መጠናችን መሰለኝ የሚለያየው። በተወሰነ መልኩ አንዳንዴ ወጣ ብለህ ከባህሪ ትወጣና ግን ይሄ ለካ ልክ አይደለሁም፣ ይሄኛው አካሄድ የፍቅር እብደት ነው ብለህ ደግሞ ራስን ለመግዛት ትሞክራለህ። ማበዱ ውስጥ ግን ነበርኩኝ ብዬ አስባለሁ።
ግን ዳኒ አሁን የምትለን ማለት ነው ይሄ ሚዛኑን የጠበቀ ፍቅር ይሄ ያለ አይደለ ከብስለት ጋር የሚመጣውን ፍቅር ነው የምትለው ወይስ ደግሞ ያ ስሜታዊ የሚያደርገን ብቻ ነው?
እላፊ በጣም እላፊ ስታፈቅርና ስትወድ እኮ እብደት የምትላት ነገር ያ ይመስለኛል።
So አሁን እኔ እንዴት እንደከፈልኩት ታውቃለህ? እንዳልከው እውነትህን ነው። በልጅነትም ፍቅር ያው ነው፣ በትልቅም ሆነ እያረጀን ብትሄድ ፍቅር ፍቅር ነው አይደለ? ግን አለ ይሄ ሚዛንህ የሚያስተው። አሁን ከሱ እኮ ታልፍና ከዛም ሰው ጋር ጥሩ ግንኙነት ኖሮ እያለፍክ ስትሄድ ያ ፍቅር እኮ አለ። ግን አሁን ምንድነው ደግሞ አመክንዮ የምንሆንበት reason የምናመጣበት ሰዓት ደግሞ አለ። ስለዚህ ስሜቱም አለ ማሰቡም አለ። ጎን ለጎን እያስኬድ የምትሄደው ፍቅር
እኔ አሁን በሮቤል ደስ ያለኝ ቆንጆ ሀሳብ አመጣ። የዛን ሰዓትማ ልክ ምክንያታዊ መሆን ስትጀምር ያኛው ልምድክ፣ ማበድህ፣ መክነፍህ ለዚህኛው ምክንያታዊነት አስተዋጽኦ አለው ብዬ ነው የማምነው። ምክንያቱም ያለፍከው ነገር አለ። ከዛ ስትነቃ፣ ከዛ ከእብደት ወይ ከመክነፍ ስሜት ውስጥ ስትወጣ ጠላት ሆንክ ማለት አይደለም፣ ወይ ተጣላ ወይ ከዛ በኋላ አትዋደድም ማለት አይደለም። Balance መስራት ትጀምራለህ። እውነት ይጠነክርና ከዛ ከስሜታዊነት ይሄ ለምሳሌ ስራ ትቼ አብሬሽ ልዋል ወይ አብሬክ ልዋል ከምትለው በምትልበት ፋንታ እየሰራው ከዛ ደግሞ ለአንተም የተወሰነ ጊዜ እሰጥሃለሁ ወይ ለአንቺም እሰጥሻለሁ።
እንደውም እኮ ይጠነክራል አይደል ሉላ?
Balance እየሰራ ትመጣ። ትምህርት ቤት ተማሪዎች ከነበርን ትምህርታችንን ማጠናቀቅ ግዴታችን ነው። ስራ ዓለም ላይ ካለን ስራችንን በአግባቡ መስራት ግዴታችን ነው። የቤተሰብ ኃላፊዎች ከሆነ የሰጠን ኃላፊነት መወጣት ግዴታችን ነው እና ያ የእብደቱ ግን እኛ አሁን ያነሳነው እብደቱን ነው ዳኒ።
አሁን አመጣሽው እኮ ሉላ። አሁን ሉላ ምን አመጣችሁ መሰለ?
ይሄ የሆነ ሰዓት ላይ ወደ
ለምሳሌ ትምህርት ቤት እያለን ማለት ነው ትምህርታቸውን በደንብ መከወን ያቃታቸው ሰዎች የሉም? በዚህ ምክንያት እሱ እኮ ነው ይሄ ክንፍትልና ምክንያታዊ ሆነ ወይም rational ሆነ ብታስበው እኮ ትምህርትህን ማስቀጠል አለብህ።
በደንብ በደንብ አሉ።
ለዛም ሰው ለወደድከውም ለዚህኛውም ለራስህም የሚሆነው እኮ አንተም ትምህርትህን አጠናቀህ ደህና ቦታ ደርሰህ አይደለም የሚበጀው እንደሱ ነው። ግን ያንን ምክንያታዊነታችንን ይዘጋዋል።
በእንደዚህ አይነት መታወር ትንሽ ጉዳት አለው። ምናልባት እኔ ካፈቀርኳት ሰው ጋር ትንሽ ክፍተት ሲገባብኝ ወይ ጸብ ሲመጣ ወይ ስጋጭ አይነት ነገር ምናልባት ሉላ እንዳለችው ምግብ ላልበላ እችላለሁ።
ታብዳለህ እንጂ አንተ
እዛ ውስጥ ግን አሁን የተነሱት ነገሮች አሉ። የተነሱት ነጥቦች ማለት ድንገት የምንዘናጋባቸው፣ እኔም ተዘናግቼ ላቅ እችላለሁ።
አየሽ፣ ሁለት አይኑን ጨፍኖ አያውቅም። እንደዚህ ነው።
እንደዚህ ነው። አይ no እንደሱማ ማሰብ ከቻልኩኝማ ይሄ maturity ላይ ወይ ደግሞ ምንድን ነው የምፈልገው፣ የሚያስፈልገኝ ምንድን ነው፣ እውነት በፍቅር ክንፍ ብዬ መውደድ ብቻ ነው የሚያስፈልገኝ ከአንድ ሰው ጋር ለመሆን የሚለው ማሰብና ማገናዘብ፣ ማሰላሰል፣ መወሰን የምችልበት ደረጃ ላይ ማስደርስ በስያለሁ እኮ already።
አሁን እኮ ገባን።
እኛ ይሄ ማስተዋልን የሚነሳ ፍቅር ነው እሱ ያስፈልገናል ወይ ነው መነሻ ሀሳባችን። ያ እብድ የምንልለት ፍቅር፣ ያ ክንፍ የምንልለት ፍቅር አያስፈልግም አይደለም። ፍቅር ፍቅር ያስፈልጋል። ግን ከሆነ እድሜ በኋላ ግን ምን እንፈልጋለን? የሚታገሰውን ፍቅር፣ የሚያስተውለውን ፍቅር፣ understand የምንደረግበትን፣ respect የምንደረግበትን፣ ከዛ ደግሞ ይሄ safe place ወይ ደግሞ ተጠብቀን የምንቆይበትን ፍቅር የምንፈልግበት እድሜ እኮ አለ። ምንም ጥያቄ የለውም። ከዛ እዛ እድሜ ላይ ደግሞ ደርሰን ስንበስል ደግሞ ወስነን ወደ ትዳር የምንገባበት ሁኔታዎችም እኮ ይኖራሉ። So እኛ እያነሳን ያለ ነው ያ እብደቱ ፍቅር ወይ ደግሞ ክንፍ የምንልለት ፍቅር ብቻ ነው በህይወታችን የሚያስፈልገን ወይስ ይሄ አሁን ያልኩት የዘረዘርኳቸው ነገሮች የሚያሟላው ፍቅር ነው ወደሚለው እንድንመጣ ነው።
እንግዲህ ስለ ፍቅር ስናነሳ በዋናነት ይሄኛው በጣም ለህይወታችንም መሰረታዊ ነው። ግን ያቺ ክንፍ የምንልባት እንደ ህይወት ደግሞ experience ኣችን ስናያት በጣም ታስፈልጋለች።
በጣም
ስሜቷ ምኗም ለየት ያለች ናት። ግን እሷን ደግሞ ጫፍ ይዘን የምናስቀጥለው አይነት ፍቅር፣ የምናከብረው፣ የምንወደው፣ ራሳችንን ሙሉነታችንን የምንሰጥበት አይነት ፍቅር ደግሞ ያስፈልገናል። ሚዛናዊ ሆነን care አድርገን አይደለም እሱን አይነት ፍቅር የሚያስፈልግ ይመስለኛል። ያኛው ተሻግረን ማለት ነው።
እዚህ ጋር ግን አዎ ደስ የሚል ነገር ነው። አሁን ይሄንን ያሟላ ማለት ራሳችንን ስጥት አድርገን አብደን የሚሆን ከንፈን ነገሮችን ግን በዚህኛው አይነት መንገድ ብናስኬዳቸው፣ አሁን ማስተዋል ባለበት፣ መስዋዕትነት እየከፈልን፣ መከባበር ባለበት፣ አንዱ ለአንዱ ሀሳቢ ሆኖ ጥንቃቄዎች እየወሰድን እንደዛ አይነት ነገሮችን አዋስተንስ መሄድ አንችልም ወይ? እንደው ጥያቄ እናንተ።
እኔ ደግሞ ለዚህ ስመልስልህ መክነፍና ማበዱ ቦታ ላይ ሆነን እነዚህ ነገሮች አናገናዝብም። የምናየው አንድና አንድ ማፍቀራችንና መውደዳችንና ክንፍ ማለታችንን ብቻ ነው። ይሄኛውን balance ስለሚያስተን ነው። አብደው ክንፍ ብለው ደግሞ እኮ በፍቅር ከልጅነት ይጀምሩና ደግሞ ቁም ነገር ላይ ደርሰው ረዥም እድሜ አብረው በትዳር የኖሩ ሰዎችን ሳናነሳ አናልፍም። ግን እነሱ አብረው በዛ በማበድ ውስጥ ግን አሳድገውት የመጡት ነገር አለ ብዬ ነው የማስበው። አብዛኛዎቻችን ግን በዛ ክንፍ ባልንበት ወይ ደግሞ ሳናገናዝብ የምንፈልገውን የሚያስፈልገን ከዚህ ሰው ግን ምኑን የወደድኩት የምንልበትን እንኳን ማወቅ በማንችልበት ሁኔታ ውስጥ ሆነን ግን እነዚህን ነገሮች አስቦ መወሰኑ ከባድ ይመስለኛል። እሱ ነው ትልቁ ነገር፣ ዋናው ነገር።
እኔ አሁን ፍቅር ሲነሳ ማለት ነው በጣም ደስ የሚለኝ ነገር ምንድን ነው? ፍቅር ውስጥ ስትሆኚ ዓለም ውጥንቅጡ አለች አይደለ? ሁኔታዎቹ ልክ ያልሆኑበት፣ ለምሳሌ ከአንድ ሰው ጋር ስትሆን በትዳርም normal relationship ምናምን ብትሆንም ያልተሟሉልህ ነገሮች ሊኖሩ ይችላል። የቤት ኪራይ ሊያሳስብ ይችላል። አብረህ የምታደርግባቸው ነገሮች ሊጓደሉ ይችላል አይደለ? ግን ፍቅር እዛ ውስጥ፣ እዛ ግንኙነት ውስጥ ፍቅር ሲኖር፣ እዛ ትዳር ውስጥ ፍቅር ሲኖር ያንን ዓለም ያስረሳህና የሆነ የራስህ የሆነ ደስ የሚል የራስህን ታሪክ የምትፈጥርበት ህይወት ጎዳና ነው። ፍቅር የሆነ ያጣፍጠዋል። ያንን ነገር እንዳታየው ያደርጋል። እኔ አሁን ህይወት ጋር ራሱ ፍቅር ይዞኝ ነው የምኖረው። ከ life ጋር ራሱ የምር አሁን life አይታችሁት ከሆነ በፍቅር ካልወደቅን ስንት ተስፋ የሚያስቆርጥ ነገር፣ ስንት ጨለማ የሆነ ነገር አለ እኮ አይደለ? ግን በፍቅር ስትሆን እያንዳንዱን ነገር አጣጥመህ ሆነ አስበው ደግሞ ከአንድ አጋርህ ጋር ሆነ በፍቅር እየኖርክ የራስህ የሆነ story ስትፈጥርለት ደስ አይልም?
በጣም
እኔ የፍቅር ኃያልነቱን ማየው እንደዛ ነው።
ስለዚህ እነዚህ መሰረታዊ ነገሮች ያላችኋቸው መሰረታዊ ነገሮች ካሉ በእርግጠኝነት እብደቱ ውስጥ አብረህ ትተጋገዛለህ፣ አብረህ ትሰራለህ፣ አብረህ ታድጋለህ። ተከፋፍለህ የቤተሰቡንም ፍቅር የጓደኝነቱንም ፍቅር አስተሳስረህ መኖር ይቻላል። ዝም ብሎ ማበድና መክነፍ ከሆነ ገለባ ሆኖ መቅረት ነው።
እውነትህን ነው እንዴ። ምናልባት አንዳንድ ጊዜ መውደቅ እንዳለ ሁሉ መነሳት ሊኖር ይችላል። መውደድ እንዳለ ሁሉ ማፍቀር እንዳለ ሁሉ መጠላት ወይ መጠላት አይነት ስሜት ሊሰማን ይችላል። ግን በዚህ ሁሉ ነገር ውስጥ እኔ balance ኡን ወይ ሚዛናዊነቱን የሚጠብቅልን ብዬ የማስበው እኛ ጠንቅቀን ከፍቅር ውስጥ የምንፈልገውን ነገር ማወቅ፣ የምንፈልገው ነገር በገንዘብ የሚተመን አይደለም፣ በነገሮች የሚተመን አይደለም። ግን value ዎች አሉ ወይ ደግሞ ዋጋ የምንሰጣቸው ነገሮች ህይወት ላይ። ስለዚህ ብድ ብለን ከማፍቀራችን ወይ ደግሞ በፍቅር ክንፍ ከማለታችን ጋር አብረው እነዚህ ነገሮች balance ሊደረጉ ወይም ሚዛናዊ ሊደረጉ ታሳቢ ሊደረጉ ይገባል ብለን ነው ሀሳቡን የተነሳ ነው። ከዛ ግን እኛ ይህን ሁሉ ነገር እንዲሟላልን ስንጠይቅ እኛም ደግሞ በተቃራኒው አብሮን ላለው ሰው ወይ ለህይወት አጋራችን ምን ያህል ያንን ቦታ ለመስጠት ዝግጁ ነን ነው። ከሁለቱም በኩል እነዚህ ነገሮች የተሟሉ ሲሆኑ ግን ሰላማዊና ደስ የሚል የፍቅር ግንኙነት ይኖራል ብለን እናስባለን።
በጋብቻ ወቅት የሚባል statement አለ አይደለ? አንድ ቄስ በክፉና በደግ
በክፉና በደግ፣ በሀዘን በደስታ፣ በከፍታ በዝቅታ፣ በህመም ባገኝ።
በህመም ባጣ ባገኝ። ዋናው መልእክቱ እኮ ያቺ ፍቅር አያይዛን በእነዚህ ሁሉ ውስጥ ስታልፍ ምን ይመጣል? ያ ቅድም ያልነው መከባበር፣ ከራስ አሳልፈው የመስጠቱ ነገር፣ ከዛም አልፎ ደግሞ በሂደት ውስጥ ብዙ ነገር እንደሚገጥመን፣ ችግሮች እንደሚመጡ አሁን ያሉ ነገሮች ወደ በኋላ ላይ የማይቀጥሉ ነገሮች አሉ ማለት ነው። በነዛ ውስጥ ሁሉ ሊያስቀጥለን የሚችል አይነት ፍቅር እንዲሰጠን ነው በዛ ወቅት። So ያን አይነት ፍቅር ሲኖረን ቤታችን ውስጥ ሰላም የሚሰፍንበት ይሆናል፣ የምንከባበርበት ይሆናል፣ ራሳችንን አሳልፈን የምንሰጥበት ይሆናል። So ያን አይነት ፍቅር ይስጠን ነው አይደለ
አሜን
አሜን
ለሁላችን።
አሜን።
አሜን።
ያ
እንግዲህ ዛሬ እንደ ሀሳብ ሁላችንም ያለፍንበትን ነገር አነሳን። በፍቅር መክነፍ ወይም ማበድ አለንና ከዛ በኋላ ግን በፍቅር መክነፍ ወይም ማበዳችን ትክክል ነው ወይስ ከጊዜ በኋላ በመብሰል ውስጥ በማደግ ውስጥ የራሳችንን ዋጋ በማወቅ ውስጥ ማበዱና መክነፉ ይሻላል ወይስ ምንድን ነው የሚያስፈልገን የሚለውን ስናነሳ ነበር። እናንተ በያላችሁበት ራሳችሁንም ጠይቁ፣ አብራችሁ ተጠያይቁ። እኛም ትንሽ ከነበረችን ካወቅናት ነገር አነሳንላችሁ። ወደ በኋላ ላይ ደግሞ ምህረት በቡና ሰዓት እንግዳ ይዛ መጥታ የበለጠ ትምህርት ትሰጠናለች ማለት ነው። አሁን እንሸልማለን። ከመሸለማችን በፊት ግን
እናፈነዳለን።
የማይቀርበት የእግር ኳስ ጨዋታ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 2025 በዋሽንግተን ዲሲ አውዲ ፊልድ ስታዲየም። ይህ የታሪክ አጋጣሚ በፍጹም ሊያመልጡ አይገባም። እጅግ ውስን ትኬቶች ብቻ ቀርተዋል። አሁኑኑ ከቲኬት ማስተር ቲኬቶን ይያዙ። በጂኤምአይ ስፖርትና በዲሲ ዩናይትድ በጋራ የተዘጋጀ የኢትዮጵያ ብሔራዊ እግር ኳስ ቡድን ከዲሲ ዩናይትድ ጋር August 2 አይቀርም።
9ኛው ዓመታዊ Empower the Community Weekend ቅዳሜ August 2 በዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። እንግዲህ ትኬታችሁን አሁኑኑ ግዙ። ትልቅ power panel discussion ይኖራል። የተለያዩ breakout session እንደ mental health፣ immigration፣ business የመሳሰሉ፣ ለልጆቻችሁ kids creative area አለ። ጤናን በተመለከተ free health screening፣ nutrition፣ fitness፣ market place፣ የተለያዩ exhibitor ኦች እንደው የማይቀርበት ትልቅ ቀን ተዘጋጅቶላችኋል። እንዳትቀሩ። ቅዳሜ August 2 ዋሽንግተን ዲሲ እንገናኝ።
ፍቅር አያረጅም ትዝታ እንዴ ብቻዬን እናንተ እኔ ብቻ ነኝ ያረጀሁት? ቆይ
ሰውነት ቢጠወልግ
ሉላ ልሸውደን ሳይሆን አይቀርም።
ወይ ፍቅር
እንዲህ
ያለ ሰው
አንተ
ዳኒ ወደ ራስህ ነው እንዲያፈነዳው ልልህ ስል
ይሄ እኮ ማለት ቻርሊ ቻፕሊን ፊልም ላይ ከቶት ወደ ራሱ በዚህ ጋር በአፈሙዙ ከቶት ከዛ በኋላ ምንድን ነው የሆነው?
ባረቀ። ተኩስ ወደዚህ ተመለሰ።
ጥይቱ እንደዚህ ብሎ ወደቀ እዚህ ጋር። ከዛ ቻርሊ ሲዞር ጥይቱ አብሮት ይዞራል። ተዋውቆ ማለት
ያለፉን ሳምንታቶች እንግዲህ ወንድ ነበሩ።
አዎ።
ሴት ሴት
በአሁኑ እንዴት ነው?
ዛሬ ሴት ናት።
ሴት ቢሆን ጥሩ ነው።
ሴት።
አይ ነው በዛ።
በዛ። Hello
አይ Hello፣
Yes.
Hello፣ አቤት።
ጤና ይስጥልን፣ ጤና ይስጥልን። ማን እንበል? ከእሑድን በኢቢኤስ ነው የምንደውለው።
ኦ አብሮ ይስጥልን። ርብቃ እባላለሁ
ርብቃ ከየት ነው የደወልሽልን?
ከሻሸመኔ።
እኔ አላምንሽም።
ሻሸመኔ
የት አካባቢ ሻሸመኔ?
ሻሸመኔ 01 አካባቢ።
ውይ ደህና ነሽ?
01።
ደህና ነኝ። እንዴት ናችሁ?
የሰፈሬ ልጅ።
ወይዬ ወይዬ ሉላዬ።
ሉላ ሰፈርሽ እዛ?
አይ ሻሸመኔ ልጅ ነኝ እኔ።
ሻሸመኔ።
ታውቂያለሽ የሻሸመኔ ልጅ እንደሆንኩኝ
አዎ አውቃለሁኝ። የሆነ ጊዜ ስትናገሪ ሰምቼ ነበረ።
እንጂ አታውቂኝም እዛ ሳልፍ ምናምን።
በዛ ስታልፊ አላየሁሽም።
እንዴት ነሽ?
ደህና ነኝ። ሰላም ነው።
የኔስ ድምፅ ታውቂዋለሽ?
እንዴ
ሮቤል ካልተሳሳትኩኝ።
አልተሳሳትሽ።
አልተሳሳትሽም፣ በትክክል።
አልተሳሳትሽም። የባለፈው ሳምንት ጥያቄያችን መላሽ ሆነሽ ነው የደወልንልሽ እና እስቲ ምን ነበር መልሱ አስታውሽን።
ጥያቄው በሙዚቃ ሰዓት እንግዳችን ማን ነበር የሚለው ነው። ናሆም መኩሪያ።
በትክክል ተመልሷል። Yes.
በትክክል ተመልሷል ርብቃ።
ያው ሉላን ሌላ ጊዜ ጠይቃታለሁ። ርብቃ ሻሸመኔ በምንድን ነው የምትታወቀው?
ያው በዋነኝነት የምትታወቀው በድንች ነው።
ድንች፣
አንቺ ርብቃ በቆሎንስ? በቆሎስ?
በቆሎ አለ?
በቆሎም አለ። አሁን እንደውም በሰፊ በቆሎ ነው ያለው።
ታዲያ አምበሾክስ ጁስ? ኧረ ተይ፣ አምበሾክስ ጁስ፣ የጊሽጣ ጁስ፣
አለ እሱም ብዙ ነገር።
ቾካሽ አምበሾክ ምንድን ነው?
ራስታ ሰፈር አምበሾክ ጁስ፣ የጊሽጣ ጁስ በጣም የሚጣፍጥ ጁስ አለ። ጋብዛችኋለሁ ወስጄ።
አለ።
ግሽጣና አምበሾክ አንድ ነው ወይስ
አምበሾክ ማለት ጊሽጣ አይደለም? ተሳስቼ ከሆነ
አዎ
ግሽጣ ነው?
ና ግሽታ ግን ከምንም በላይ እኔ
ጊሽጣ ታውቃለህ? ጊሽጣ
ግሽጣ።
ሻሸመኔ ደስ የሚለኝ አዋሳ መዳረሻ ልክ አዋሳ ልገባ ስትል ሻሸመኔን አግኝተህ ነው የምትገባውና እዛ ጋር ስደርስ ልቤ እርፍ ይላል።
ደረስን ትላለህ፣ ትንሽ ነው የቀረን ትላለህ።
ደረስን እላለሁ። አዎ፣ የሆነች የምወዳት ደግሞ አለች ጸጥ ያለች ቦታ እንዲህ መታጠፊያ ያላት ከተማዋ ጋር ከመግባታችን በፊት አደለ?
ኦ
አዎ ልክ ነህ።
ልክ ነህ ብለሃለች።
አዎ፣ እሷ ቦታ አሪፍ
ግን እኔ ዳኒ ራሱ በደንብ የገባው
ዳኒ ግን እሷን እያወራት አንድ ነገር አመልጧል። አምበሾክ ጋብዛችኋለሁ ብላለች።
አምበሾ ሉላ ትላለች እንጂ
ጋብዛችኋለሁ እንዳታስቡ እናንተ።
እንዳታስቡ እናንተ ለመምጣት ዝግጁ ናችሁ፣ እኔ እጋብዛለሁ።
ስለዚህ ርብቃን ደግሞ እኛን ጋብዛት አይደለም?
እኔ ጋብዛለሁ ብላለች።
መምጣት ያብቃችሁ እንጂ።
ይኸው ሻሸመኔ ሰው እንዲህ ነው እንግዲህ። ርብቃ እናመሰግናለን።
እናመሰግናለን ርብቃ። መልካም ዕድል።
መልካም እድል።
እሺ እሺ።
አንድ ቁጠሩላታ።
ሁለት ሶስት።
መልካም እድል።
መልካም ዕድል። ኦ
ምን የወጣ ይመስልሻል?
ምንም ቢሆን ደስ ይለኛል። ዋናው እናንተ መደወላችሁ በራሱ ደስ ብሎኛል።
አሁን አንቺ ቤት ሲያዙሽ ሽንኩርት ክተፊ ምናምን የለም ከዚህ በኋላ።
ሽንኩርት መክተፊያ ነው።
መፍጫ፣ ሽንኩርት መፍጫ ነው የወጣልሽ። እንኳን ደስ አለሽ።
በጣም ነው የማመሰግነው። በጣም ነው የምንወዳችሁ። ፕሮግራማችሁ በጣም ደስ ይላል።
እኛም እንወዳችኋለን።
እናመሰግናለን፣
እናመሰግናለን።
Thank you።
እናመሰግናለን። ሻሸመኔዎችን ሰላም በይልን።
እሺ ሉላ ያደርሳለሁ።
እሺ፣ መልካም ቀን።
እሺ
አሜን።
እሺ ሮቢ፣ ጥያቄ የያዘ ሰው እኮ ብዙ ጊዜ ወይ እንደዚህ ይቀመጣል፣ ወይ እንደዚህ ይቀመጣል፣ ወይ
Yes. ኮራ።
እንዴ ዘና ብላል።
እንደዚህ ይለናል። አዎ።
ስለዚህ እኔ ከሆንኩ የምጠይቀው ቀለል ነው የማደርገው። ተሳፋሪ በተሰኘው ፕሮግራማችን በባለፈው ሳምንት ጥበብ አንድ አዲስ አቅራቢያችን ጋር ዞር ዞር ብላለች። ያቺ አቅራቢያችን ማን ትሰኛለች የሚለው ቢሆን ምን ይመስላችሁ?
አዎ
እንደ ዝም ብሎ ሀሳብ ለመስጠት ያህል በቆሎ እየበላሽ ነበር። እንደዚሁ
ኦ አቀለልሽዋ።
እና
እንደዚሁ
እንደሱማ ከሆነ እኔ ጾታዋን ተናግሬያለሁ፣ አንቺ ደግሞ
አናግንም።
መልሱ። እንሸልማለን። 7696 E ብላችሁ በስልክ message ወይ ደግሞ በመልእክት ማስቀመጫ ነው የምትልኩት። 7696 ትሉና ከዛ E የሚለው ላይ ነው መልሱን የምታስቀምጡት እንጂ ይጻፋል።
ብዙ ጊዜ ዩቲዩብ ላይ ይጽፋሉ። አዎ።
አዎ፣ ዩቲዩብ ላይ ሳይሆን በስልክ መልእክት የላከ ሰው ብቻ ነው የሚሸለመው። ስለዚህ እሑድን በኢቢኤስ እንደዚህ ሞቅ ብሎ ተጀምሯል። ሌሎች ፕሮግራሞቻችን ከስቱዲዮአችን ከስቱዲዮ ውጪ እንደ ሁል ጊዜው እንዳማረባቸው እናንተን እየጠበቁ ነው። የትም እንዳትሄዱ። በያላችሁበት መልካም ለተሰንበት ይሁንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።